የጋሞ ዞን ምክትል አስተዳዳሪና የጤና መምሪያ ኃላፊ አቶ ተሻለ ማናዬ በሰጡት መግለጫ ለጋሞ ዞን የአዲስ ዓመት ማብሰሪያ የሆነው የማስቀላ በዓል ባለፉት ዓመታት በደማቅ ሁኔታ ሲከበር የቆየ ቢሆንም በያዝነው ዓመት የኮሮና ቫይረስ ስርጭት በሀገራችን በስፋት በመከሰቱ አደባባይ ወጥቶ እንደከዚህ ቀደሙ በጋራ ማክበር የማይቻል መሆኑን ተናግረዋል። እንደዚሁም በተለያዩ የሀገሪቱ ክፍሎች ያሉ የዞኑ ተወላጆች ከዚህ ቀደም ዓመት ጠብቀው መስቀልን ለማክበር የሚመጡ ቢሆንም በዘንድሮ ዓመት ከኮቪድ-19 ወረርሽኝ ጋር ተያይዞ ከቦታ ቦታ ተዘዋውሮ ማክበር የበሽታውን ስርጭት የሚያስፋፋ በመሆኑ ጥንቃቄ ሊደረግ እንደሚገባ ገልጸዋል።
ይሄ በሽታ ወደ ዞናችን ከገባበት ጊዜ አንስቶ ወደ 323 ዜጎቻችን በዚህ በሽታ ተጠቅተዋል። በመሆኑም ይሄ በዓል የሚከበረው በርካታ ሰው ተሰብስቦ ባህላዊ ስርዓቱን በጠበቀ መልኩ የሚከበር በዓል መሆኑ ይታወቃል። ሆኖም ግን አሁን ያለንበትን የበሽታውን ስርጭት ሁኔታ ስንመለከት በአደባባይ በርከት ያለ ሰው ባለበት ለማክበር እጅግ አስቸጋሪ ሁኔታ እየተፈጠረ በመሆኑ ሁሉም የዞናችን ተወላጆች በተለያዩ የሀገራችን ክፍሎች የምትኖሩ በሙሉ በዓሉን በያላችሁበት ቦታ ማክበር የሚጠበቅባችሁ መሆኑን ለመግለጽ እፈልጋለሁኝ።
ከውጭም ሆነ ከተለያዩ የሀገሪቱ አካባቢዎች የዮ ማስቀላ በዓልን ለማክበር የሚመጡ ግለሰቦች ከቤተሰብ ጋር ከመቀላቀላቸው በፊት 14 ቀናት በለይቶ ማቆያ መቆየት ስለሚኖርባቸው ይህንን አውቀው መንቀሳቀስ እንዳለባቸውም ጨምረው ገልጸዋል። ዮ ማስቀላ በዓል ከቤተሰቡ ተለይቶ የቆየ የቤተሰብ አባል ከቤተሰቡ ጋር የሚገናኝበት በዓመት አንዴ በደማቅ ሁኔታ የሚከበር በዓል ነው ያሉት የዞኑ ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ዘነበ በየነ የዘንድሮውን በዓል በኮሮና ቫይረስ ምክንያት በአደባባይ ከማክበር ይልቅ በቤተሰብ ደረጃ ማክበር ይገባል ብለዋል። በሌሎች የሀገሪቱ ከተሞች የሚኖሩ የዞኑ ተወላጆችም በያሉበት ማክበር እንዳለባቸውም በመግለጫቸው አክለዋል።
በ2013 ለሚከበረው የጋሞ ዮ ማስቀላ፣ የዛይሴ ሀባ ማስቀላ እና የግዲቾ ዮ ባሌ ካዳባ በሰላም አደረሰን አደረሳችሁ ለማለት እወዳለሁ። በእኛ ዞን 14 ገጠር ወረዳዎች አሉ፣ አራት የከተማ አስተዳደሮች አሉና በዛው ውስጥ ያሉት በየቤታቸው ጥንቃቄ ጤና ዘርፉ ያወጣቸውን የጥንቃቄ እርምጃዎችን ጠብቀን የምናከብረው ይሆናል።
የጋሞ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙናዬ ሞሶሌ በበኩላቸው ዮ ማስቀላ በዓል በጋሞ ዞን በሚገኙ ጋሞ፣ ዘይሴና ጊዲቾ ብሔረሰቦች ዘንድ በደማቅ ሁኔታ የሚከበር በዓል ቢሆንም የኮሮና ቫይረስ ስርጭትን ከመግታት አኳያ ሁሉም በያለበት ማክበር እንዳለበትና በታችኛው መዋቅር ያለው የጸጥታው ዘርፍ ይህንን ማስፈጸም እንዳለበት አሳስበዋል።
ይህን በዓል በእያንዳንዱ ሰው በየራሱ ቤት ማክበር እንዳለበት በእኛ በኩል ለሁሉም መዋቅር ወደታች ያወረድን ስለሆነ የታች የሰላምና ጸጥታ መዋቅር በሙሉ ይህንን ማስከበር እንዳለበት ያሳሰብኩ፣ በተለይ ከሌሎች አካባቢዎች እንደ የባህላችን የጋሞ የግድቾና የዛይሴ ባህላዊ መስቀል ወቅት ቀደም ሲል ህዝቦች ከቆዩበት በተለያዩ ምክንያት ከቤተሰብ የራቁ የሄዱ የነበሩ ግን ወደ ቤተሰብ ተመልሶ የሚያከብሩበት የነበረ ቢሆንም በዚህ በሽታ ችግር ምክንያት እያንዳንዱ ሰው ባለበት እንዲቆይ ባለበት ቆይቶ በዓሉን እንዲያከብር ጥሪዬን አቀርባለሁ።
ህብረተሰቡም የበሽታውን አስከፊነት በመረዳትና ለመከላከሉ ስራ ተባባሪ በመሆን በዓሉን ከቦታ ቦታ መንቀሳቀስን በመቀነስ በቤት ውስጥ ማክበር እንደሚገባ ጨምረው ገልጸዋል።